ስለዚህ በቀጥታ የራሳችን ፓትርያርክ እንዲኖረን ከጠላት ወረራ በኋላ በይፋ በንጉሠ ነገሥቱ አማካኝነት ጥያቄ ተጠይቋል። ስለዚህ ኢትዮጵያውያን ያልሆኑት ሰዎች በእነሱ አስተዳደር ውስጥ የኃላፊነት ነገር ውስጥ መቀመጣቸው ለሀገራቸው ሉዓላዊነትና ለቤተ ክርስቲያናቸው ሉዓላዊነት ብዙ የማያዋጣ እንደሆነ ተረድተውታል። አቡነ ሚካኤል፣ አቡነ ይስሐቅ፣ አቡነ ጴጥሮስ እና አቡነ አብርሃም ማለት ነው። አቡነ ሚካኤል፣ አቡነ ይስሐቅ፣ አቡነ ጴጥሮስ እና አቡነ አብርሃም ማለት ነው። በጣም ብዙ ተቋማትን የያዘው ተቋም ዝም እንዲሁ በአጭር ጊዜ የተገኘ ተቋማዊ መዋቅር አይደለም። በተለይ ሁለቱ አቡነ ጴጥሮስና አቡነ ሚካኤል እስከ ሰማዕትነትን ድረስ ተቀብለዋል። ብፁዕ ቅዱስ አቡነ ቴዎፍሎስ ሲሾሙ ደግሞ ሁለተኛው ነገር የተፈጸመው ምንድን ነው? የመጀመሪያው በኢትዮጵያ ለመሾም የመጀመሪያ ፓትርያርክ ሆኑ።